በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, Hafuura Qulqulluu Waaqa tokkoon አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። Yaa Waaqa abbootii keenya, yeroo kanaan waan nu geesseef, sa'a kanaan waan nu dhaqqabsiisteef, galannii fi ulfinni ol samii irratti aariyaamii teessoo kee irratti siif haa ta'u። ለዚህ ሰዓት ለዚህ ጊዜ ያደረስከን የአባቶቻችን የቅዱሳን የነቢያት የሐዋርያት የሊቃውንቱ አምላክ የእኛም አምላክ ቅዱስ እግዚአብሔር ሆይ፣ ስለማይነገር ስጦታ ተነግሮ ስለማያልቀው ዘለዓለማዊ ምሕረት ዛሬም ዘወትር ለዘላለም ስምህ የከበረ ይሁንልን። እጅግ የተከበራችሁና የተወደዳችሁ አባቶቼ፣ አእይንተ እግዚአብሔር፣ ካህናት፣ ሊቃውንት በየማዕረጋችሁ፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞቼ ዲያቆናት፣ በወንጌል አገልግሎትም እግዚአብሔር የሾማችሁ ወንድሞቼ መምህራን፣ የቤተ ክርስቲያናችን የጀርባ አጥንት ወጣት ሰንበት ትምህርት ቤት መንፈሳውያን አገልጋዮች፣ ከአዲስ አበባ፣ ከሰበታ፣ ከሌላም አካባቢ እግዚአብሔር ወዶ ፈቅዶ የልደቱን በረከት እንድትካፈሉ እንደ ሰብአ ሰገል ከምስራቅ ሀገር እንደመጡ ነገስታት ከልዩ ልዩ ስፍራ መጥታችሁ የልደቱን በረከት ለመሳተፍ እድል የገጠማችሁ ሁላችሁ በልዑል እግዚአብሔር ፍጹም ሰላምና ፍቅር ሰላም እላችኋለሁ። እንደምን አረፈዳችሁ? ግድ የለም እግዚአብሔር ይመስገን በሉ። እንደምን አረፈዳችሁ? Akkam ooltan? Akkamiin bultan? Mee warri nagaan bultan Waaqa keessan galateessaa። በሰላም ያደራችሁ እስቲ እግዚአብሔርን አመስግኑ። በሰላም ያደራችሁ። ዛሬ ወቅቱ አስተማማኝ አይደለም። ማታ ተኝቶ በጠዋት መነሳት እንኳ በጣም እጅግ የሚያስፈራበት ዘመን ላይ ነው። ቀላል እንዳይመስላችሁ። ተኝቶ መነሳት፣ ውሎ መግባት፣ ሰርቶ ማትረፍ፣ ወልዶ መሳም ቀላል ነገር አይደለም። በዚህ ሁሉ ውስጥ የባረከን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበርልን። ማኅደረ መለኮት አቁራሪተ መዓት ሰዓሊተ ምሕረት እመቤታችን ቅድስት ድንግል ማርያም የሚበላውን የወለደችልን የሚጠጣውንም የሰጠችን እሷ ናትና ስሟ ለዘላለም የተመሰገነ ይሆንልን። እንግዲህ ቅድም ክፍል አንድ መምህራችን በሚገባ አስተምረውናል። ብዙ ሰዓት አልጠቀምም። ሊቃውንቱ ሌሊት ስብሐተ እግዚአብሔርን እያደረሱ አድረዋል። አብዛኞቻችንም አሁን ቀልባችን ቤት ነው ያለው። ልባችን እግራችን እዚህ ያለ እንጂ ሀሳባችን ቤት ነው ያለው። እውነት ውሸት? እስቲ እቤት ያላችሁ ሰዎች አጨብጭቡ። ደግሞ እውነት ትላላችሁ፣ እኔ ነኝ እውነት ያለው። እቤት ያላችሁ ሰዎች ነው ያልኩት። አጨበጨባችሁ፣ አላቆያችሁም። ጥቂት ደቂቃ ነው አብረን የምንቆየው። እግዚአብሔር ከሁላችን ጋር ይሁን። Waaqayyo hunduma keenya wajjin haa ta'u። ሕፃን ተወልደ ለነ ወልድ ተውህበ ለነ። የእግዚአብሔር ነቢይ ኢሳይያስ ከክርስቶስ ልደት አስቀድሞ ከ700ና 800 ዓመተ ዓለም ገደማ ሕፃን ተወለደልን ወንድ ልጅም ተሰጠን ብሎ የተናገረውን የሶርያው ሊቅ ቅዱስ ኤፍሬም ሲናገርና ሲያመሰጥር ይህ የተወለደው ሕፃን ማን እንደሆነ፣ ለምን ዓላማ እንደተወለደ፣ በየት እንደተወለደ ይነግረናል። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። Daa'imni nuuf dhalate, ilmi dhiiraas nuuf kenname, aangoon isaa, aaboon isaa, ulfinni isaa, kabaji isaa gateettii isaa irra jira. Daa'imni dhalate kun immoo maqaa adda addaa qaba. Maqaan isaa maqaa tokko miti. Maqaan isaa maqaa jabaa. Daa'imni dhalate kun Isaayyaas dhaloota Kiristoosiin dursa naannoo waggaa 700f 800 walakkaa sagalee kana dubbate. እናንተ ዛሬ እኮ እነ ኢሳይያስ ሕፃን ተወለደልን ያሉት ሊቃውንቱ ስለዚህ ስለተወለደው ሕፃን ከሌሊቱ ጀምሮ በምስጋና በቅዱስ ያሬድ ዝማሬ እግዚአብሔርን ሲያከብሩ ያ የተወለደው ሕፃን በየት እንደተወለደ፣ ለምን እንደተወለደ በቤተ ክርስቲያናችን ልሳን በግዕዙ ሲያመሰጥሩት አድረዋል። በእውነት ለሊቃውንቱ ጸጋውን ያብዛላቸው። አመስግኑላቸው አባቶቻችንን። የቤተ ክርስቲያናችን ማህቶት ናቸው። መብራት በእግረ ቅዱስ ጴጥሮስ የተተኩ miilla abbaa keenya qulqulluu Phexrosiin kan nuuf bakka bu'an hayyoonni keenya miidhagina mana kiristiyaana keenyaa, bareedina mana kiristiyaana keenyaa fi abbootiin keenya kun halkan Waaqayyoon galateeffachaa turaniiru. እናውቃለን ሁላችንም ዛሬ ለምንድን ነው የተሰባሰብነው ብንባል ጌታችን ስለተወለደ ነው አይደል? ይሄንን ስንዱ እመቤት ቤተክርስቲያን በየዓመቱ በየቀኑ በየጊዜው ታስተምራለች። አሁን ስለ ልደቱ ጠለቅ ያለ ትምህርት ብዙም ሰዓት አንጠቀምም ብያችኋለሁ። እናውቃለን። ለእኛ ኦርቶዶክሳውያን ወንጌል ማስታወስ ብቻ ነው፣ ማስታወስ። ምክንያቱም ሰምተናላ። ቦ እዝን ሰሚዐ ለይስማ፣ ጆሮ ያለው ቢኖር መስማትን ይስማ። Kan gurra qabu yoo jiraate haa dhaggeeffatu, haa hubatu, haa qalbeeffatu። መስማቱንማ ሰምተናል፣ ማስተዋል አቃተን እንጂ እንድናስተውል እግዚአብሔር ይርዳ። Akka qayyabannuuf, akka hubannuuf. Sababiin isaas waa'ee dhaloota gooftaa keenya Yesuus Kiristoos yeroo baay'ee baranneerra. Daa'imni nuuf dhalate, ilmi dhiiraas nuuf kenname maaliif jedhe? እንዴ የተወለዱ ህፃናት አልነበሩም እንዴ? ህፃን አልተወለደም እንዴ? በብሉይ ኪዳን 5500 ዘመን ያ የመከራው የፍዳው ዘመን፣ በዛ ውስጥ እኮ ብዙ አባቶቻችን ተወልደዋል። እነ ሙሴ ተወልደዋል፣ ሊቀ ነቢያት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ተወልደዋል፣ እነ ኢያሱ፣ ሌሎችም ተወልደዋል። ግን ለምንድን ነው ኢያሱ ተወለደልን፣ ሙሴ ተወለደልን፣ ወይም ደግሞ አብርሃም ተወለደልን ተብሎ ለምንድን ነው ስለነሱ እንደው በትኩረት መጽሐፍ ያልተጻፈው? ተጽፏል። ግን ሕፃን ተወለደልን፣ ወንድ ልጅም ተሰጠናል። ብዙ ወንዶች ተወልደዋል እኮ ብሉይ ኪዳን። Ijoolleen dhiiraa danuun isaanii bara kakuu durii keessatti dhalataniiru maatii Waaqayyoo. Daa'imni nuuf kenname, ilmi dhiiraas nuuf kenname, daa'imatu nuu dhalate. እውነት ነው እናቶቼ ታውቃላችሁ፣ ድሮ ብቻ ሳይሆን አሁንም ዘንድሮ አንድ እናት ልጆች የእግዚአብሔር ስጦታዎች ናቸው፣ ልጆች ከሰማያት ይመጣሉ እንዳለው ቅዱስ ዳዊት እግዚአብሔር የሰጠው ልጅ ይወለዳል። ሲወለድ ቀድሞ የሚጠየቀው ጾታው ምንድን ያገኘው ወንድ ወይስ ሴት ይባላል። ሴት ከተባለ አይ ይላል። ለምን? በብሉይ ኪዳን በዘመነ እስራኤልና ከዚያ በፊት የነበሩ ወንድ ልጅ እንደ ብርቅ ነበረ። ብርቅ። ብዙ ሰዎች በስለት ይወለዳሉ። ሴቶችም እኮ በስለት ይወለዳሉ። ነገር ግን ወንድ ልጅ የሙሴን ታሪክ እንኳ ስናይ በሙሴ ዘመን የዕብራውያን ወንዶች በሚገደሉበት ጊዜ አዋላጆቹ ወንዶች ወንዶችን እየገደሉ ሴቶች ሴቶችን ይተዉ ነበረ። ይህን እናውቃለን። ወንድ ልጅ ብርቅ ነበረ። ወንድ ልጅ ሲወለድ እንደ ተአምር ነበረ። Akka ajaa'ibaa ture ilmi dhiiraa gaaf dhalatu. Isaayyaas ilmi dhiiraa nuuf dhalate keessaa baase dhiiratu nuu dhalate ወንድ ልጅ ተወለደልን አለ። ወንድ ብዙ ወንዶች ተወልደዋል፣ ግን ሞትን ማሸነፍ አልቻሉም። ብዙ ወንዶች ተወልደዋል፣ ሞትን መግደል አልቻሉም። ብዙ ወንዶች ተወልደዋል፣ እነሱ ሲወለዱ የተፈጠረ ተአምር የለም። ብዙ ሕፃናት ተወልደዋል፣ ግን የሆነ ነገር የለም። በብሉይ ኪዳን የኔና የእናንተ ቤዛ፣ የነፍሳችን መድህን፣ የፍጥረቱ ናፍቆት፣ መድኃኒታችን ኢየሱስ ክርስቶስ ሲወለድ ግን ከሰማይ መላእክት በዝማሬ በምድርም የሰው ልጆች እረኞች በሰማይ ለእግዚአብሔር ምስጋና ሆነ፣ በምድርም ደግሞ ለሰው ልጅ ሰላም ሆነ እያሉ በሰማይና በምድር በተመሳሳይ ሰዓት ለዚህ ለተወለደው ሕፃን ዝማሬ ተዘመረ። ክብር ሁሉ ለስም አጠራሩ ይሁን። Galanni isaaf haa ta'u. Samii irratti sa'aatii wal fakkaataan Waaqayyoof galanni ta'e ergamoonni faarfatanii መላእክት ዘመሩ፣ የሰው ልጆች ዘመሩ። ፈርተው ነበራ። መጋቤ ሐዲስ ቅዱስ ገብርኤል ከሰማይ እየበረረ መጥቶ ለእረኞቹ ምን ብሏቸዋል? ታላቅ የምስራች ነግራችሁ ዘንድ መጣሁ። ምንድን ነው ይሄ ምስራች? ወንድ ልጅ ስለተወለደ እኮ ነው ምስራቹ።
ያ ኢሳይያስ የተናገረው 9 ላይ፣ ትንቢተ ኢሳይያስ 9 ላይ የተናገረው ወንድ ልጅ መወለዱን ቅዱስ ገብርኤል አበሰረ። የምስራች እነግራችሁ ዘንድ መጣሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ደስ ይበላችሁ አለ። Har'a magaalaa Daawit keessatti fayyisaa kan ta'e Kiristoos innis gooftaan isiniif dhalateeraatii gammadaa. Kana booddee duuti hin jiru, kana booddee rakkinni hin jiru, kana booddee gidiraan hin jiru, kana booddee dhabuun hin jiru, kana booddee harka duwwaa ta'uun hin jiru, kana booddee boo'ichi hin jiru, kana booddee wayyaan keenya qulqullummaan keenya akka wayyaa abaarsaa nutti ta'e jechuun hin jiru. ይህ የተወለደው ሕፃን የዓለምን ኃጢአት የሚያስወግድ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ያለው ቅዱስ ዮሐንስ፣ ያ የተወለደው ሕፃን የሞት አሸናፊ ነው። የሲኦልን በር የሰበረ፣ የዲያብሎስን ቀንበር ያደቀቀ፣ ፍጥረታትን ነፃ ያወጣ ወንድ ልጅ ነው የተወለደው። ደስ ይበላችኋል፣ ደስ ይበላችሁ ምዕመናን። ወንድ ልጅ Ilma dhiiraatu nuuf dhalateera. Ilmi dhiiraa dhalate kun immoo du'a kan ajjeesu, du'a kan injifatu, si'ooliin balbala si'ool caccabsee kan daaku, akkuma Yohaannis mul'ata isaa 12 irratti dubbate. በራእዩ እንደተናገረው ቅዱስ ዮሐንስ በ12ኛው ምዕራፉ ላይ ያቺ ዘንዶ ያሳደዳት ሴት እመቤታችን ቅድስት ድንግል ማርያም የወለደችው አሕዛብን ሁሉ በብረት በትር ቀጥቅጦ የሚገዛ ወንድ ልጅ ወለደች አለ። ባለ ራእዩ ወንድ ልጅ ወለደች አለ። ኢሳይያስም ነቢዩ ወንድ ልጅ ተሰጠን አለ። Ilmi dhiiraa nuu kenname። ይሄ ወንድ ልጅ እንዴት ተወለደ? ለምን ተወለደ? Akkamiin dhalate? Daa'imni kun, dhiirri kun maaliif dhalate? ይሄ የተወለደው ሕፃንስ ስሙ ማን ነው? ነቢየ እግዚአብሔር ቅዱስ ኢሳይያስ ስለዚህ ስለተወለደው ሕፃን፣ ስለዚህ ሕፃን፣ ስለ ወንድ ልጅ ሲያብራራ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አመስግኑት እስቲ ይሄንን አምላክ። አንድ ስም አይደለም ያለው፣ ብዙ ስሞች አሉት። ደግሞ ስሙ ኢሳይያስ ብሂል ኢሳይያስ ማለት ስሙ የስሙ ትርጓሜ መድኃኒት ቢሆንም በትንቢቱ ቀድሞ የነበሩትን እስራኤል ዘሥጋን ያጽናና ስለነበረ መድኃኒት ይባል እንጂ ከዚህኛው መድኃኒት ግን አይበልጥም። ይህኛው መድኃኒት፣ ዛሬ የተወለደው መድኃኒት ዓለምን ሁሉ፣ ፍጥረታትን ሁሉ ከዲያብሎስ ባርነት የሚያላቅቅ መድኃኒት፣ ስሙን ጠርቶ ሽባው የሚተረተር መድኃኒት፣ ስሙን ሲሰማ፣ አዎ ሊቁ እንዳለው ያንተን ስም ሰምቶ ሞት ይደንግጥ ቀላያት ይሰንጠቁ እንዳለው የዚህን መድኃኒት የሆነውን የክርስቶስን ስም ሲሰማ ሞት ይደነግጣል። ደነገጠ። Akkuma maqaa isaa dhaga'een duuti na'e, hin sodaate, hin rifate duuti. Ajjeesaan keenya rifate. Sababiin isaas inni dhalate kan du'a ajjeesu. በጣም ከሚገርማችሁ ስሙን እዛ ውስጥ በጣም ብዙ ስም ነግሮናል ኢሳይያስ። ኃያል አምላክ፣ የዘላለም አባት፣ ብዙውን መጽሐፍ ቅዱስ ላይ ታገኙታላችሁ። እኔ ግን አንዱን ስም ብቻ ልንገራችሁ። ስሙ የሰላም አለቃ ተብሎ ይጠራል አለ። የምን አለቃ? የምን አለቃ? ብዙ አለቆች አሉ አይደል? በምድራችን ላይ ብዙ አለቆች፣ የሰላም ሚኒስትሮችም አሉ አይደል? በዓለማችን ላይ በሀገራችን በዓለማችን ብዙ የሰላም ሚኒስትሮች አሉ፣ ግን ሰላሙ የለም። ምን ዋጋ ነው? እሱ እኮ ነው። የሰላም ሚኒስትር ስትሆን ወይ ደግሞ የሆነ ሚኒስትር ስትሆን በዛ በተመደብክበት በዛ በተሾምክበት ቦታ ላይ ምንም አይነት ችግር እንዳይፈጠር ማድረግ። የሰላም አለቃ ነው ክርስቶስ። ክብር ይግባውና ለ5500 ዘመን እስራኤላውያን የሰው ልጆች ፍጥረቱ ሁሉ እንደ ቅጠል ረግፎ ጽድቃችን እንደ መርገም ጨርቅ ሆነብን እንዳለ ኢሳይያስ። Qulqullummaan keenya akka wayyaa abaarsaa nutti ta'e waa hojjennee qajeelummaa hin qabnu. Kanaaf maaloo ilma kee nuuf ergi, ክንድህን ላክልን፣ ቀኝህን ላክልን፣ እሱ ያድነን፣ inni nu haa fayyisu, mirga kee nu ergi, ilma kee nu ergi, tokkicha kee, irree kee, jabina kee nu ergi jedhanii abbootiin keenya hawwan. እውነትም የአባቶቻችንን ሱባኤ እግዚአብሔር ተመለከተ፣ አየ። ቅዱስ ጳውሎስ እንደነገረን በገላትያን 4:1 ጀምረን ስናይ የዘመኑ ፍጻሜ በደረሰ ጊዜ 5500 ዘመን ሲፈጸም 5501 ላይ መድኃኒታችን ኢየሱስ ክርስቶስ ቅድም ሊቃውንቱ በማህሌቱ በያሬዳዊው ዜማ ሲያመሰጥሩት እንደነበረው በቤተልሔም በከብቶች ግርግም የትህትና ጌታ፣ የትህትና አባት። እኛ ክርስቶስ ትሁት ነው የምንለው የሐዋርያትን እግር ስላጠበ ብቻ አይደለም። የትኛው ጠቅላይ ሚኒስትር ነው የከብቶች በረት ውስጥ የተወለደው እናንተ? Muummicha ministeeraa kami mee kan mooraa loonii keessatti dhalate? Muummicha ministeeraa isa kami mee addunyaa keenya keessa warra jiran, warra biyya bulchan, Ameerikaas jedha, Awurooppaas jedha, ka barbaaddan jedha. Mee muummicha ministeeraa fi pireezidaantii kamtu gadi bu'ee warra uummata bulchu wajjiniin gadi bu'ee hojii hojjeta? ይሄኛው የነገስታት ንጉሥ የሁላችንም አምላክ መድኃኒታችን ኢየሱስ ክርስቶስ ግን ሲወለድ ጀምሮ በቤተ መንግስት ሲጠበቅ በከብቶች ግርግም ውስጥ፣ በቤተ መንግስት፣ እመቤታችን ቅድስት ድንግል ማርያምም በቤተልሔም በከብቶች በረት ስትወልደው አጠገቧ ቁጭ ብለው እንደው አይዞሽ በርቺ ተጽናኚ ያሏት አልነበሩም። ምንም ምጥ አልነበራትም። እመቤታችን ቅድስት ድንግል ማርያም መድኃኒትን ስለምትወልድ እንዴት በምጥ ትያዛለች ታዲያ? የእናቶቻችንን ምጥ የሚያቆም የሚያሸንፍ መድኃኒትን በሆዷ ተሸክማ እንዴት በምጥ ትያዛለች ድንግል ማርያም? እናቶቼ እናንተ ስትወልዱ ታውቃላችሁ። ቀደም ተብሎ አንድ ወር ነው ቤት እናንተ ማረፊያችሁ፣ መኝታችሁ የሚጸዳው፣ ቦታው፣ ፕሮቶኮላችሁ፣ ትራሳችሁ፣ ፍራሻችሁ፣ ሁሉ ነገር የምትመገቡት ነገር ይሄ አጃው ምናምኑ የሚዘጋጅላችሁ ቀድሞ ነው። እመቤታችን ቅድስት ድንግል ማርያም ግን ስትወልድ ምንም አልነበረም። የእንግዶች ማረፊያ እንኳን አልነበረም። ስለዚህ ያላት አማራጭ በከብቶች ግርግም። እውነት ነው። ያ የብሉይ ኪዳኑ ዘመን ዛሬ ተፈጽሟል እኮ። እንስሳት እርስ በርሳቸው ይተዋወቃሉ፣ ይተዛዘባሉ። የሰው ልጅ ከእንስሳት አንሶ እርስ በርሱ ይበላላል፣ እርስ በርሱ ይገዳደላል። በሬ የገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀኝም አለ። እሱ በተወለደ ጊዜ ምንም የለም። ምክንያቱም እንዴት ንጉሥ እንዴት ፈጣሪ በከብቶች በረት ይወለዳል? Akkamiin gooftaa mooraa loonii keessatti bakka funyaaniin ajaa'ee keessatti akkamitti dhalatare? አላወቁትም። ወደ ገዛ ወገኖቹ መጣ፣ እነሱ ግን አላወቁትም ያለው ለዚያ Gara lammii isaatti dhufe, isaan garuu isa hin beekne, isa hin simanne. Dhufe dhalate. ሲወለድ ታዲያ ይኸው ጥምቀቱ ሌሊት፣ ልደቱ ሌሊት፣ ትንሣኤው ሌሊት። ኦርቶዶክሳዊት ቤተክርስቲያናችን ከዚህ በመነሳት በሌሊት አስገራሚና አስደናቂ ነገር ሆኗል። ክርስቶስ ሲወለድ እሱ በተወለደበት አካባቢ ብርሃን ሆነ። እረኞቹ እስኪደነግጡ ድረስ ምንድን ነው? መልአኩ ቅዱስ ገብርኤል ይህ ምልክት ይሆንላችኋልና ሕፃን በግርግም በጨርቅ ተጠቅልሎ ታዩታላችሁ አለ። ክብር ምስጋና ለስም አጠራሩ ይሁን። ምልክት ይሆንላችኋል። Kun ragaa isiniif haa ta'u, daa'imti wayyaa maramee mooraa loonii keessa ciisee argattu. እውነትም ሄዱ። ሲያዩት ፀሐይን የፈጠረ፣ ፀሐይን እኩለ ቀን ስትሆን አይናችንን ገልጠን ማየት አንችልም። እንችላለን? በሁለት አይኑ ፀሐይን ገልጦ ሚያይ ያለ 6 ሰዓት አካባቢ ላይ የለም። ታዲያ ፀሐይ እንኳን እቺ ፀሐይ በአይናችን ማየት ካልቻልን ፀሐይን የፈጠራት ጌታንማ እንዴት አድርገን እናየዋለን? ክብር ምስጋና ለስም አጠራሩ ይሁን። ከፀሐይ ሰባት እጅ የሚያበራ፣ ከፀሐይ ሰባት እጅ የሚያበራ ፍጹምነቱን ለመግለጥ በቤተልሔም ተወለደ። ሰብአ ሰገል መጡ። Namoonni mootonni karaa bahaa dhufan harka fuudha qabatanii inni dhalate kun eessa? Mootii Israa'el gooftaa samiif lafaa dhalateera jedhe. በቃ ተወለደ አሉ። ከዚያን ጊዜ ጀምሮ ነው ዮርዳኖስ ወደኋላ የሸሸችው፣ በኮከብ እየተመሩ የመጡት፣ ፍጥረት ሁሉ የሚታዘዝለት ጌታ መሆኑን ለመዘከር ነው። በኮከብ እየተመሩ መጡ። እውነትም የተወለደው ሕፃን በቤተልሔም daa'imti dhalate Beeteliheem keessatti argan. Kufanii sagadanii saanduqa isaanii saaqanii harka fuudha fidanii warqee, qumbii, ixaana gooftaa keenya Yesuus Kiristoosiif kennaniif. አመጡለት፣ ገበሩለት። ለጌትነቱ፣ ለአምላክነቱ፣ ለንግስና ለዛ በፈቃዱ ስለኛ ብሎ ስለሚቀበለው መራራ ሞቱ ከርቤን አመጡለት። ከዚያ ገበሩለት። በሰላም በመልአኩ ብስራት ተመልሰው በሌላ መንገድ ወደ ሀገራቸው እንደሄዱ በዘመነ ስደት ተምረናል። ይሄ የተወለደው መድኃኒት ታዲያ ስሙ የሰላም አለቃ ነው ብያችኋለሁ። ዛሬ ለእኛ የሚያስፈልገን ለኢትዮጵያውያን ምንድን ነው? ምን አላችሁ? እስቲ ሰላም ያስፈልገናል የምትሉት እግዚአብሔርን አመስግኑ። ምን ጠፋ?
የሚበላ ጠፋ እንዴ? ግድ የላቸውም፣ ተስፋ አለ። እዚህ አሁን የቅዱስ በዓለ ወልድ ማህበርተኞች ይህንን ቤተ መቅደስ ይገነቡ፣ እንደዚህ እኛም ተሰብስበን መተን እግዚአብሔርን እንድናከብር ምክንያት የሆኑ ወንድሞችና እህቶች እውነት ማህበሩን እግዚአብሔርን አመስግኑላቸው። እስቲ በደንብ አመስግኑላቸው። በእውነት በጸጋ እግዚአብሔር በዕድሜ በጤና ያቆያችሁ። ግድ የለም፣ ግድ የለም፣ እነሱም ጋር ተስፋ አለና የጠፋ ነገር የለም። አሁን እኛ ጋር ያጣነው ሰላም ነው። ምንድን ነው ያጣነው አልኳችሁ? Nagaatu nu barbaachisa። ሰላም ነው የሚያስፈልገን። ሰላም፣ የተወለደው የሰላም አለቃ ነው። የሚያስፈልገን ሰላም ነው። ምዕራባውያን እንደሚሉት ምግብ የላቸውም፣ ችግረኞች ናቸው፣ የተራቡ ናቸው አይደለም። አንድ ምስጢር ልንገራችሁ እስቲ። ወደ አዲስ አበባ ከፍ በሉ፣ ወደ ትልቋ ከተማችሁ ሂዱ። አሁን ኢትዮጵያ ረሃብተኛ ሀገር ናት ወይ ነው ትልቁ ጥያቄ። አዎ ለሚሉ ሰዎች እዩ። ማንኛችንም ገንዘባችን ከፍለን ሄደን በየሆቴሉ ምግብ እንበላለን። በልተን አቅማችን የፈቀደውን እንበላለን፣ ሆዳችን እስከተሸከመ። ከዚያ የተረፈውን ጥለን እንሄዳለን። ከዚያ ወዛደሮች ምናምን ደግሞ አሉ። እነዚህ በጉልበት ለፍተው ምንም የሌላቸው ደግሞ ወስደው የሚመገቡ ደግሞ ወንድሞቻችን አሉ። ከዚያ እነሱ አቅማቸው የፈቀደውን ያህል ይበላሉ። ከዚያ ምን ያደርጋሉ? አቅማቸው የፈቀደውን ይበሉና በዚያው በፌስታል ምናምን ጥለው ይሄዳሉ። ከዚያ በኋላ ደግሞ የሀረር ሰንጋ ሰንጋ የሚያካክል ውሻ ደግሞ አሉ። አይታችሁ ከሆነ እሱ ደግሞ አቅሙ የፈቀደውን ያህል እነዛ ወንድሞች ያስተረፉትን ይበላል። ከዚያ ያ ውሻም በልቶ ይጠግብና መጨረሻ ላይ ያ ምግብ የመኪና ጎማ ነው ላው ሄደው። ታዲያ ኢትዮጵያ ውስጥ ረሃብ አለ? ረሃብ አለ ወይ? ኢትዮጵያ ውስጥ ያጣነው ፍቅር ነው፣ ያጣነው ሰላም ነው። ክርስቶስ ተወለደ ስንል ልደቱን ብቻ ልናከብር አይደለም። ከዘረኝነት ዓለም ወጥተን ዳግም ከክርስቶስ ልንወለድ ያስፈልጋል። Dhaggeeffadhaa. Kan amma nu barbaachisu nagaa, wal jaalachuu, tokkummaa, waloomina, wal jaallachuu, wal barbaaduu, walii wal kuffisuu otoo hin ta'in walii kufuu, walii wal boochisuu otoo hin ta'in walii boo'uu, wal gaddisiisuu otoo hin ta'in walii gadduu. Bara keenya kanatti kan nu barbaachisu nagaatu nu barbaachisu. Wal walii keenya ollaa keessan keessa nagaa barbaachisu, maatiin keessan keessa nagaan barbaachisu. Inni dhalate kun hangafa nagaa yoo ta'e, nu immoo maqaa isaatiin waamamnee erga dhufne nagaatu nu barbaachisa. Nagaan kun immoo gooftaa keenya Yesuus Kiristoos. Biyya keenyaaf nagaa isaa nuuf haa laatu. Ameen jedha. Biyya keenyaaf nagaa isaa nuuf haa buusu. ለሀገራችን ለቅድስት ኢትዮጵያ ሰላሙን ይስጣት። ለምእመናኖቿ፣ ለእኛ ለኢትዮጵያውያን፣ ለመላው ዓለም ድንግል ማርያም በቃለ ኪዳኗ፣ በጸሎቷ፣ በአማላጅነቷ ሀገራችንን ከጦርነት፣ ከረሃብ፣ ከስደት በልጇ ዘንድ አማልዳ ተማልዳን አማልዳን ለሀገራችን ምሕረት ታስመጣልን። ሰላም ያስፈልገናል። የሰላም አለቃ ክርስቶስ ተወልዷል። እኛም ከዘረኝነት፣ ከክፋት፣ ከአድመኝነት፣ ከጎጠኝነት፣ ከልዩ ልዩ ስጋዊ ፍላጎት ከሆኑ ነገሮች ሁሉ ተላቀን ከአዲሱ ሰው ከአዲሱ አዳም ከክርስቶስ ጋር ተወልደን ዳግም ከእሱ ጋር ወደ ክብር፣ ወደ ከፍታው፣ ወደ ዘለዓለማዊ ቤታችን ወደ መንግሥተ ሰማያት እንድንገባ አምላከ ቅዱሳን እግዚአብሔር ለሁላችንም ይፍቀድልን። ክርስቶስ ተወለደ ብለናል። ሞት አብቅቷል። ሲኦል ተዘግቷል። መቃብር ተገልብጧል። በአዳም ላይ የነበረው መርገም፣ original sin የሚባለው ጥንተ አብሶ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ በእኛ ላይ ያስቀመጠውን የዕዳ ደብዳቤያችን ፍቆ የጥሉን ግድግዳ ሰብሮ እኛን ነፃ አውጥቶናልና ደግመን በኃጢአት ባርነት እንዳንያዝ እግዚአብሔር ይርዳን። እግዚአብሔር በአባቶቻችን ጸሎት ይጠብቀን።